ከምድር በታች ሁሉ ማኅተሙን ቢፈቱ ማናቸውም አልቻሉም። የነገሥታት ንጉሥ፣ የጌቶቹ ጌታ፣ አንተ ግን ችለሃል። ሃሌሉያ! አንተ ግን ችለሃል ማኅተሙን ልትፈታ። ከባርነት አገር ወደ አንተ ያመጣኸን፣ ቀንበርን ሰባብረህ አርነት ያወጣኸን፣ በጨለማ ያለ ሕዝብ ታላቅ ብርሃን አየ። ከሰቆቃ ኑሮ ከሰይጣን ተለየ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታ። እግዚአብሔር ኃያል ነህ፣ ማንንም አትንቅም። የሚጤሰው ጧፍ አጥፍተህ አታውቅም። ለደካማው ኃይሉን ለጭንጋፉ ሞገስ ከፍ በል ጌታዬ፣ ለዘላለም ንገሥ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታ። በሰማይ በምድር ከምድር በታች ሁሉ ማኅተሙን ቢፈቱ ማናቸውም አልቻሉም። የነገሥታት ንጉሥ፣ የጌቶቹ ጌታ፣ አንተ ግን ችለሃል ማኅተሙን ልትፈታ። ኃይለኛ
ሰላም ሰላም። እንዴት ነው ዘጋ? ሰላም። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ የከበረ ሰላምታ አቀርብላችኋለሁ። በፌስቡክ አሁን በመከታተል ላይ ያላችሁ የተወሰናችሁም ብትሆኑ የከበረ ሰላምታዬን በሚወደኝ ባዳነኝ በታደገን በኢየሱስ ክርስቶስ ስም ላቀርብላችሁ እወዳለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ርኅራኄ በዝቶልኝ አለሁ። ወደፊትም እስካቀደልኝ ጊዜ እኖራለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ መሰረታዊ የሆነ ትምህርት ከዛሬ ጀምሮ ወደፊት አቀርባለሁ። ይህም ደግሞ በኢትዮጵያም በተለያየም የዓለም ክፍል ባሉ በነቢያት ዙሪያ ነው። በጠበበው በር ግቡ ወይም በጠበበው ደጅ ግቡ፣ ለመግባት ተጋደሉ የሚል ርዕስ ነው። ይህ የወሰድኩት የትም ሳይሆን ከመጽሐፍ ቅዱስ ነው። እንግዲህ ለብዙ ዓመታት እኔ የማደርገውን ጥናት ስትከታተሉ የቆያችሁ ወገኖቼ የትም የትም ከምንም ቦታ ምንጭ እንደማልወስድ፣ ዳሩ ግን የእውቀት ምንጭ ነው ብዬ ማምነው መጽሐፍ ቅዱስ የእግዚአብሔር ቃል እርሱ ብቻ እንደሆነ ትክክለኛው። የሰው ሊኖር ይችላል፣ ስህተት ይኖርበታል።
ነገር ግን ስህተት የሌለበት፣ የማይለወጥ፣ ከሰማይና ከምድር የከበደ፣ ኃያል ብርቱ የሆነ፣ ለዘላለም ጸንቶ የሚኖር የእግዚአብሔር የአምላካችን ቃል ነው። በዛ ላይ ቃል መሰረት በማድረግ ያን ቃል በመያዝ ከበድ ያለ ትምህርት ላካፍላችሁ እወዳለሁ። በእርግጥ ነው ይህ ትምህርት ለብዙዎቻችሁ ሊጥም አይችልም። ነገር ግን ምንም ማድረግ አልችልም። ምንም ማድረግ አልችልም። ከዛሬ ጀምሮ ሰፋ ያሉ ትምህርቶችን በነቢያት ዙሪያ፣ በሐሰተኞች ዙሪያ መጽሐፍ ቅዱስ ውስጥ በመግባት በመመርመር እንደ እግዚአብሔር ቃል የእግዚአብሔርን ቃል እንደ ቃሉ እየፈተሽን እየተመለከትን የምንመለከታቸው የምናጠናቸው ጉዳዮች ይኖራሉ። እንግዲህ በተለይም ደግሞ ጴንጤ ነን ለምትሉ፣ በጴንጤነት ለምታምኑ ሰዎች በተለይ ለእናንተ ዙሪያ እንትን ልል እፈልጋለሁ። በእናንተ ላይ ከፍተኛ እንትን ላደርግ እወዳለሁ። ምክንያቱም ብዙውን ጊዜ ነቢያት ታምር፣ ድንቅና ታምር ናፋቂዎች፣ ነቢያት ናፋቂዎች የሚገኙት በዚህ በጴንጤ እምነት ነው፣ በፕሮቴስታንት እምነት ነው ብል ይሻላል። ለማንኛውም እኔ እንግዲህ ለሚሰማ ሁሉ ነው ማቀርበው። ማንኛውም የሰው ልጅ ለሚሰማና ለሚቀበል። Hello.
Hello, Arega. This is Jack.
Yeah, can I call you? I have Bible class. When I finish, can I call you?
Oh yeah. We want to take you out tonight at 5 o'clock. So we want to take you to supper tonight at 5. So you know what we're
around here?
Yeah, when you call back, we'll arrange a place.
Oh, okay. Okay, I'll call you. When I finish, I'm gonna call you back.
Okay, thank you.
Okay, thank you. Bye.
Bye.
Bye. ይቅርታ፣ ይቅርታ፣ ሰው ስለደወለ ነው። ዓለም አቀፋዊ የክርስቲያኖች ህብረት እንትን የምናዘጋጀው ስላለ ከእነሱ ጋር ፕሮግራም እንትን ሊሉ ነው የደወሉልኝ። እግዚአብሔር ስሙ የተባረከ ይሁን። እና ምንድነው ለማለት የፈለግኩት፣ ከበድ ያለ ትምህርት ነው። በተለይ ለእናንተ ከበድ ያለ ትምህርት ነው። እንግዲህ መጽሐፍ ቅዱስን ግን መሰረት በማድረግ ወደ እናንተ ልመጣ እፈልጋለሁ። ከዛሬ ጀምሮ ለቀጣዮች ለተከታታይ እንትኖች የማቀርበው ምንድን ነው ቢባል የነቢያት ስራ፣ ነቢያት በኢትዮጵያ፣ በዓለም ዙሪያ ምን ይመስላል? እንዴት ነው? እንደ እግዚአብሔር ቃል እንዴት ታዩታላችሁ ነው። ይህን እንግዲህ ዛሬ በተለይ በመጨረሻው ያነሳሳኝ ምንድን ነው? በእርግጥ ነው ብዙ ሰዎች ጋር እግዚአብሔር በአሁኑ ዘመን፣ በእኛ ዘመን ነቢያት እንደማይልክ፣ ልኮ ነቢይ ይሄን የሰራዊት ጌታ ይሄን ይልሻል፣ ያን ይልሻል እንደማይል ለብዙዎቻችሁ አስተምሬያለሁ፣ ወይም ደግሞ ስልክ ስትደውሉ ከእናንተ ጋር ተነጋግሬያለሁ። ያም ደግሞ ያንን ያደረግኩበት፣ ያን የተማርኩበት ከመጽሐፍ ቅዱስ ነው ያለ። መጽሐፍ ቅዱሳችን እግዚአብሔር አምላክ የሰጠን ቃል ነው። በዛ ላይ ተደግፈን የማንኖር ከሆነ ቀላል አይደለም፣ ቀላል አይደለም። እና በቲቢ ጆሹዋ ላይ እንግዲህ ቲቢ ጆሹዋ በየትኛውም ዓለም ከናይጄሪያ ነው፣ በየትኛውም ዓለም የሚታወቅ ነው። በተለይም ሁለት እህትማማቾች ክርስቲያኖች ግብፃውያን ጓደኞቼ አንዴ discuss ስናደርግ ነበር እና በጣም ነው የሚያደንቁት። ለምንድን ነው መጽሐፍ ቅዱስን ለምንድን ነው የማትመለከቱ ስላቸው ልክ እንደ ተሳሳትኩ አድርገው ወሰዱትኝ እነሱ ሁለቱ ግብፃውያን እህቶች። እና ምንም ማድረግ አልችልም፣ ግን ከክርስቲያኖች ጋር እነጋገራለሁ በዚህ ዙሪያ።
እና ቲቢ ጆሹዋን ባጭሩ እንግዲህ ማንም የማያውቀው የለም። በየትኛውም ዓለም የቲቢ ጆሹዋ እንትን በቻይናም በምንም በየትኛውም ዓለም ይገኛል። እና ሰሞኑን ግን በአሜሪካ ምርጫ ጉዳይ ላይ በሰጠው እንትን ጠቅላላ፣ በእርግጥ ነው ከዛም ያለፈ ሌላ ያገኘሁት አለ፣ ከተናገራቸው ካልተፈጸሙና ስህተት ነው ተብሎ በተነገሩ፣ በተለይ ዩቱብ ላይ ከሄዳችሁ እንግሊዘኛ የምትችሉ ብዙ ነገር ልታገኙ ትችላላችሁ። አሁን ግን የቲቢ ጆሹዋን ላቀርብላችሁ እና ምንድን ነው ቲቢ ጆሹዋ የሚለው? በአሁኑ ምርጫ፣ ትናንትና በተደረገው ምርጫ ማለት ነው፣ በአሜሪካ ምርጫ እግዚአብሔር ቁልጭ አድርጎ አሳይቶኛል። ይህንም የሚሆነውን ሁሉ ነግሮኛል። የምታሸንፈው ሂላሪ ክሊንተን ናት። ሂላሪ ክሊንተን ናት። በትልቅ መከራ በትልቅ ችግር ነው የምታሸንፈው። ካሸነፈች በኋላም በቢሮዎቿ ዙሪያ ከፍተኛ ችግር ያጋጥማታል። Impeach ትደረጋለች፣ ትከሰሳለች። ይህን ሁሉ የሆነ ነገር ይመጣባታል እና Nigeria Gossip ዩቱብ ላይ ፌስቡክ ላይ ያለላችሁ ናይጄሪያ Gossip እነሱ አውጥተውታል። አማኞች እንትኖች ክርስቲያን ያልሆኑ የአማኞች ያው የክርስትና ውሸት በሚል በፌስቡክ፣ በዩቱብ፣ በተለይም በያሁ አውጥተውታል። ነቢያት ሁሉ ለእሷ ነው የሚተነብይላት፣ ነቢያት ሁሉ ግን ውሸት ሆነ። እነዚህ ክርስቲያኖች በውሸት ላይ የተመሰረተ መጽሐፍ ቅዱሳቸው ውሸት፣ ሁለንተናቸው ውሸት የሆነ ነው በማለት መሳለቂያ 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 ነው ሆነ ያለው። ዛሬ በተለይ ይህን ሳምንት በየትም ቦታ ታገኙታላችሁ። ቲቢ ጆሹዋን ሁሉ እየወሰደ ሐሰተኞች ነቢያት፣ ሐሰተኞች ክርስቲያኖች እየተባለ የክርስቶስን ስም እየተሰደበ ያለበት ነው። ለማንኛውም ግን ከሙስሊሞች ያለውና አንድ ሶስት አሳያችኋለሁ፣ ምክንያቱም ጊዜ ይወስድብኛል። ሶስት አሳያችኋለሁ። ሙስሊሞች ያቀረቡት ይህንን ተመልከቱት፣ ማየት ትችላላችሁ። እንግዲህ በተለይ በፌስቡክ ለምትመለከቱት ምን ይላል? እግዚአብሔር ነግሮኛል ቀጣዩ የአሜሪካ ፕሬዝዳንት ሴት እንደምትሆን፣ የክርስቲያኖች ነቢይ ቲቢ ጆሹዋ። የሙስሊሞች ገጽ ነው። አላህ ጌታችን ነው የሚሉ የሙስሊሞች ገጽ ይህንን አውጥተው ይኸው እንትን ይሉበታል። ዝቅ ብሎ ደግሞ ሁለተኛ የምታዩት በጎን የምትመሉት ናይጄሪያ Gossip፣ Gossip Mill ናይጄሪያ፣ ያው ናይጄሪያ ነው። God እንግሊዘኛው ነው። God has shown me the next president of the United States of America is and she is a woman. Woman እንደምትሆን እግዚአብሔር አሳይቶኛል፣ ሴት እንደምትሆን። Prophet TB Joshua prophesies that Hillary Clinton will win Donald Trump. ዶናልድ ትራምፕን አሸንፋ እሷ እንትን እንደምትሆን ቲቢ ጆሹዋ ተነበዩ እና ይህንን አምጥተው መላገጫ እያደረጉት ነው። ሰዎች እንግዲህ ብዙ ነገር ያላግጣሉ። አንድ ሰው ስህተት ሲሰራ ያለው ችግር ምንድን ነው? ሰው ወደ ተሎ ብሎ የሚያየው ሰዎችን እግዚአብሔርን ነው። የእግዚአብሔርን ነገር ለማጣጣል ነው የሚፈልጉት። እስቲ እንስማው ከራሱ ከቲቢ ጆሹዋ ተመልከቱት። ይሄ ነው።
It has to do with many nations here. I mean, first, United States of America, two, our nation, and three, Southern Africa in general. I want to share with you what I saw 10 days ago.
ከ10 ቀን፣ ብዙዎቻችሁ እንግሊዘኛ ላትችሉ ስለምትችሉ፣ ከ10 ቀን በፊት እግዚአብሔር ያሳየኝን አሁን ለእናንተ ላካፍላችሁ እፈልጋለሁ። ስለ አሜሪካ፣ ስለ አፍሪካ፣ ስለ ደቡብ አፍሪካም ደግሞ አንዳንድ ነገሮች ላካፍላችሁ እፈልጋለሁ።
Saw the new president of America. That
እግዚአብሔር የአዲሷን የአሜሪካን ፕሬዝዳንት አስቀድሞ ከ10 ቀን በፊት ገለጸልኝ፣ አሳየኝ።
was 10 days ago.
That's why I say I saw. That's 10 days ago, I saw the
10 ቀን በፊት አስረግጦ ነው አይቻለው። 10 ቀን በፊት አይቻለው፣ ተመልክቻለሁ። እግዚአብሔር
new president of America with a narrow winning.
በጣም በጣም narrow በሆነ በጣም በጠበበ እንትን ነው የምታሸንፈው ነው እንግዲህ።
With a narrow win. With a narrow win. And the new president will be facing challenges.
አዎ፣ ከዛም በኋላ የሚመረጠው ፕሬዝዳንት ትልቅ ትልቅ challenge ወይም ደግሞ ችግሮች ያጋጥሙታል ያጋጥማሉ ነው።
Over many issues, including passing bill, attempt to possibly passing a vote of no confidence in future.
እንዲያውም recognize ላለማድረግ እምቢ ይላል አገሩ እሷንን ለማለት ነው። እምቢ ይላሉ፣ በእምቢተኝነት ይቆማሉ። በትልቅ ፈተና ነው የሚያጋጥማት ነው።
I will just reserve the name for now. Maybe at the end of the day, I will tell you the name. It's here.
ስሙን ጽፌዋለሁ፣ በኋላ ነግራችኋለሁ ነው እንግዲህ ማጓጓት ነው። የነቢያት ትልቁ አንዱ እንትኑ ማጓጓት እንደሆነ ታውቃላችሁ።
The new president will face several challenges, and some of the challenges including passing bills. That these are the challenges that will come from time to time. An attempt to even possibly pass a vote of no confidence. Why
የመተማመኛ ድምፅ ይነሷታል ነው እሷን።
should this happen? But in all, in summary, I can see that the boat of the new president will be rocked. Boat will be rocked. That is, so I think this is, yes. Hallelujah. I was telling you some message. I want to repeat. If I have the grace to say the three, I'll say it. If it is one, next. The immediate one is the great nation. Okay, we have. 10 days ago, I was in the vision.
አይናገርም። 10 ቀን በፊት አይቻለሁ ነው። 10 ቀን በፊት፣ 10 ቀን በፊት አይቻለሁ።
They were telling me that at that 10 days ago, it was man that will have won the election. The Lord said, narrowly, there's a state that enormously 99% vote for this woman. And the Woman narrow win.
This woman.
But I saw her
Narrow win ነው የምታሸንፈው። Narrow በሆነ መንገዱ ታሸንፋለች ነው። ክሊንተን ነው እንግዲህ ምንም እንትን ልላችሁ አልፈልግም፣ ጊዜን አላባክንም። ክሊንተን ታሸንፋለች። የሚገጥማት መከራ፣ የሚገጥማት ችግር፣ የሚገጥማት ውጣ ውረድ፣ የሚገጥማት ሁሉ እግዚአብሔር ዘርዝሮ አሳይቶኛል። ስለዚህ YouTube ላይ ተመልከቱት። ቲቢ ጆሹዋ መሳሳቂያ ነው ክርስቲያኖች። ምክንያቱም ቲቢ ጆሹዋን የማይመለከት ክርስቲያን የለም፣ አብዛኛው የለም ነቢያት። ስለዚህ ለእናንተ የቀረበው ጥያቄ እግዚአብሔር ተሳስቶ ነው ለቲቢ ጆሹዋ ከተናገረው? እግዚአብሔር የሚናገር ከሆነ ለምን እሱ አልተመረጠች? ለምን ዶናልድ ትራምፕ አሸነፈ? እንዲያውም በ narrow ነው ያለው አይደል? ዶናልድ ትራምፕ እሷ 210 ምናምን ነው ያመጣች፣ እሱ 290 ነው ያመጣው። በጣም በትልቅ እንትን ነው ያሸነፋት። የአሜሪካ በዜና ማየት ትችላላችሁ። ስለዚህ እናንት ነቢያት ለተጠማችሁ፣ እናንት ነቢያት በነቢያት ላይ እንትን ለምትሉ፣ ለምትደገፉ፣ የእግዚአብሔር ሰዎች ነን ለምትሉ ወገኖቼ በሙሉ ሰፋ ያለ ትምህርት አለኝ። ሰፋ ያለ ትምህርት አለኝ። እግዚአብሔር አምላካችን የሰጠን የጎጥ ነቢይ አይደለም፣ የናይጄሪያ ነቢይ አይደለም። እግዚአብሔር ያው ነቢያት እግዚአብሔር ዘግቷል። ወደ ዋናው ልውሰዳችሁና ዘግቻለሁ ነው። ዘግቻለሁ። መትኖሩበትን ይህን ቃል የሚሰሙና የሚያነቡ ብፁዓን ናቸው። ምኑን? ይህን ቃል። የቱን? የትኛውን ቃል? ምንድን ነው እግዚአብሔር የሚናገረው? ከዛ በኋላ ሰሞኑን የዚህ ላይ የተመሰረተ ሰፋ ያለ ትምህርት አቀርባለሁ። ለሚያስነጥሳችሁ ወገኖቼ ጌታ ኢየሱስ ክርስቶስ ምሕረትን ያደርግ ከማለት ውጭ የምናገረው የለኝም። እንደዚህ ይላል 18 22:18፣ መጽሐፈ ራእይ 22:18። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ቃል ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳችን ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል። ይኸው ተመልከቱ። ወደ ዋናው ከመሄዴ በፊት ምሰጣችሁን መሰረት ተመልከቱ። መጽሐፍ ቅዱስ የሚለው እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 1 የጀመርኩትን ራእይ ምዕራፍ 22 ቁጥር 21 ላይ ዘግቻለሁ፣ ዘግቻለሁ። እግዚአብሔር ምን አለ? ዘግቻለሁ። ዘጋው። ለ1500ና ከዛ በላይ ለሆኑ ዓመታት ስሰጣችሁ የነበረው ቃል አሁን ተዘግቷል። ይህን ቃል የሚሰሙና የሚያነቡ ብፁዓን ናቸው። ይህ ነው ራእይ ላይ መደምደሚያው ምንድን ነው? ይህንን ቃል፣ ይህን የትንቢት ቃል የሚሰሙና የሚያነቡ ብፁዓን ናቸው፣ የሚኖሩበት ብፁዓን ናቸው። መደምደሚያው ደግሞ ይሄ ነው። ከዚህ መጽሐፍ ላይ አንዳች መጨመር ክልክል ነው። ምን ማለት ነው? እግዚአብሔር እኔ ካሁን በኋላ የሰራዊት ጌታ እንዲህ አለ አልባ ብሎ የሚል ሰው አይኖርም። ዘግቻለሁ። አንዳንድ ሰዎች ትልቁ ስህተት ምን እንደሆነ፣ የፓስተሮች፣ የምኖች፣ የአስተማሪዎች ስህተት ምን እንደሆነ ልንገራችሁ። የሚያታል እንትን የሚለው የአንዳንዶች የሚያስተምሩት ምንድን ነው? ራእይ የብቻው ነው፣ ለራሱ ነው። ራእይ የራሱ መጽሐፍ ነው። እዚህ ላይ የሚናገረው ስለ መጽሐፍ ቅዱስ ሳይሆን ስለ ራእይ ነው። ራእይ እስቲ እንጠያየቅ። ራእይ በራሱ መጽሐፍ ነው ወይ? ራእይ በራሱ መጽሐፍ ነው ወይ? የቀደመው እባብ ይላል። የት ላይ ነው ራእይ ያለ? ራእይ የት ላይ ያለ የቀደመው እባብ? የት ላይ ነው ያለ የቀደመው እባብ? ዘፍጥረት ሂደሽ ካላገኘሽው በስተቀር ስለ ዘፍጥረት ነው የሚደመድም። ራእይ አምጥቶ የሚደመድመው ዘፍጥረት ላይ ያለውን ነው። የቀደመው እባብ ተብሎ በ12:9፣ ራእይ 12:9 ላይ እና ራእይ 20 ቁጥር 2 ላይ ያለው የቀደመው እባብ ዓለምን የሚያስተው የሚለው ዘፍጥረት ምዕራፍ 3 ነው የምናገኘው። ስለዚህ ራእይ ፍጥረትን ነው እየዘጋልን እዛ ላይ። በእግዚአብሔር ገነት ይላል። የእግዚአብሔር ገነት የት ላይ ነው ያለ? ራእይ ምዕራፍ 1፣ ምዕራፍ 2 እንደዚህ አይነት እግዚአብሔር ገነት አረገ ምናምን። የእግዚአብሔር ገነት ሲል ብድግ ብሎ ነው። ዘፍጥረት ያለውን ነው አምጥቶ ሚለን ስለ እግዚአብሔር ገነት የሚናገረው። ራእይ በራሱ መጽሐፍ አይደለም። የመጽሐፍ ቅዱስን እንትን እያመጣ ነው። የእግዚአብሔር ታቦት ታየ ይላል። የት ላይ ነው የእግዚአብሔር ታቦት ያለ? ራእይ ላይ። ራእይ በራሱ መጽሐፍ ነው እንትን የሚለው ወይስ የድሮዎችን እያመጣ ነው የሚያሳውቀን የሚደመድምልን? ስለዚህ ልናስተውል ይገባል። ራእይ የመጽሐፍ ቅዱስ ክፍል ነው፣ መደምደሚያ ነው። መጽሐፍ ቅዱስ መደምደሚያ ነው። አይ ሰዎች ነው እንዲህ ያደረጉት ያስቀመጡት ከመሰላችሁ እንደፈለጋችሁ በሉ። እግዚአብሔር ግን እንደዚህ ነው፣ ሰጥቻችኋለሁ። ይህንን ቃል የሚያነብ፣ ይህንን ቃል የሚሰማ፣ ይህንን ቃል የሚኖርበት ብሩክ ነው፣ የተባረከ ነው። የትንቢት ቃል የሚባለው ማን ነው? ራእይ የትንቢት ቃል ነው ብቻውን እንዴ? No፣ የነቢያት ቃል ነው።
የነቢያት ቃል መጽሐፍ ቅዱስ በሙሉ የትንቢት ቃል ነው። ይህንን የትንቢት ቃል የሚሰማ ሲል በአጠቃላይ የእግዚአብሔርን ቃል ነው። የእግዚአብሔር ቃል የአምላካችን ቃል የትንቢት ቃል ነው። ዘፍጥረት የትንቢት ቃል ነው። ከአንቺ የሚወለደው ራሱን ይቀጠቅጣል ሲል እግዚአብሔር ትንቢት ነው የሚሰጠን፣ ለወደፊት ሊመጣ ያለው ነው። እግዚአብሔር አምላካችን እንደዚህ ነው። መጽሐፍ ቅዱስን የሰጠን እንመራበት፣ እንኖርበት፣ እንድንበት፣ እንታደስበት፣ እንታነጽበትና ወደፊት እንመራበት ዘንድ የሰጠን ነው። ስለዚህ እግዚአብሔር ዘግቻለሁ፣ ከዚህ መጽሐፍ አንዳች የሚጨምር አንዳች የሚቀንስ ወዮለት። ዘግቻለሁ ነው የሚለው እግዚአብሔር። እግዚአብሔር ዘግቻለሁ፣ በዚህ ተመሩ፣ ይህንን ከዘፍጥረት እስከ ራእይ ያለውን ሰጥቻችኋለሁ፣ በዛ ነው። አዎ እግዚአብሔር እዚህ መገለጥ አይሰጥም? ይሰጣል። ስታነብ ነው፣ ስትጸልይ ነው። ምንድን ነው የሚሰጥህ? በልብሽ ውስጥ በልባችን ውስጥ እግዚአብሔር ያበራል። እንዲህ አይነት ነገር እግዚአብሔር በውስጣችን በመንፈሱ ይነግረናል። አንዳንዴ ስንጸልይ እኮ እንትን የምንለው ነገር አለ። እግዚአብሔር በውስጣችን የሚናገረን ነገር አለ። እግዚአብሔር በቃሉና በእኛ በውስጣችን ገብቶ ነው የሚናገር። በሰው በጎጥ በእንትን ስለ በርበሬ ስለ ጨውና ስለ በርበሬ እግዚአብሔር እንትን የሚለው አይደለም። እግዚአብሔር የመጣው እኛን ሊያድን እንጂ ስለ በርበሬና ስለ ጨው ነቢያትን ሊሰጠን አይደለም። አስቀድማችሁ የሰማዩን መንግስት ፈልጉ፣ እርሱንም እሹ፣ ሌላ ሁሉ ይጨመርላችኋል። ተጨማሪ ነው። አስቀድማችሁ ይሄ ነው። እኛ ግን ዛሬ ያደረግነው ምንድን ነው? ለምድራዊ ነገር ማሟያ መጽሐፍ ቅዱስ እንትን ማያደርግ ነው። ስለዚህ የእግዚአብሔርን ስም እናሰድባለን። የእግዚአብሔር ስም ይሰደባል። የእግዚአብሔር ስም ይሰደባል። ከፀሐይ መግቢያ እስከ ፀሐይ መውጫ እስከ ፀሐይ መግቢያ ድረስ የሰራዊት ጌታ የእግዚአብሔር ስም ይሰደባል። ለዚህ ደግሞ እግዚአብሔር ቅጣቱን ሳያመጣ አይቀርም፣ አይቀርም። እግዚአብሔር አይቀርም። ስለዚህ የምትኖሩ ለመኖር የምትፈልጉ ለመዳን የምትፈልጉ በጠበበው በር ለመግባት ተጋደሉ፣ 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 ተጋደሉ። ለምሳሌ አሁን ምንድን ነው ትልቁ ችግር? ቅዱስ ጳውሎስ ሲናገር የትንቢትን ቃል እንትን በሉ፣ ትንቢትን አትከልክሉ። ትንቢት እስከ መቼ ነው ትንቢት የነበር? በቆሮንቶስ ጊዜ ትንቢት ነበር። አዎ ነበር። ጳውሎስና አብረውት የነበሩት በትንቢት ይናገሩ። አዎ ነበር። ትንቢትን አትከልክሉ፣ ትንቢት ትልቅ ነው ነበር። ግን እግዚአብሔር እስከ ዘጋ ድረስ ነው። ከዘጋሳ ዘጋ፣ ዘጋ። ዘግቻለሁ። መኖሪያችሁ ይሄ ነው። የትንቢት ቃል ይሄ ነው። ይህን የትንቢት ቃል የሚሰማ ማለት ምን ማለት ነው? ይህ ነው የትንቢት ቃላችሁ፣ ይህ ነው የምንጫችሁ፣ የእውቀት ምንጫችሁ፣ የጥበብ ምንጫችሁ፣ መውጫ መግቢያችሁ ይህ ነው። ቃሌ ነው። በቃሌ ኑሩ ባለቴ ይህን ቃሌን ሰምቶ የሚያደርገው ቢኖር። ዛሬ ይገርማችኋል። ለምንድን ነው እስልምና እንዲሁ ነው የተነሳው? ለምንድን ነው? ከ10 ከ30 ከ15 ዓመት በፊት እንደዚህ ነበር እስልምና? አልነበረም። ለምንድን ነው atheist ሌሎችም እንዲሁ ነው የተነሱት? ለምንድን ነው ሐሰተኞች ነቢያት እንደ ጉም የተነሱት? እግዚአብሔር በወንጌልን በሚዲያዎች በተለያየ ሁኔታ በበረሃ ላሉት ሁሉ መድረስ ሲጀምር ሰይጣን ደግሞ ተነሳ። እስልምና ሊያስት ተነሳ። ሌላውም ሊያስተን ሊያጠፋ ንጥቂያ ነው። በጎችን ንጥቂያ ነው። እግዚአብሔር መስራት ሲጀምር ሁሉ ተነሳ፣ ተነሳ ሁሉ። እንዳታመልጪ፣ እንዳትወጪ፣ እንዳትሄጂ አንቆ ሚይዝ ተነሳ። ስለዚህ ወገኖቼ ልናስብ ይገባል። እንግዲህ እቀጥላለሁ። ይህ አይደለም ዛሬ ብቻ አይደለም፣ ገና ብዙ ጊዜ ስለምንቀጥል በዚህ ዙሪያ ላይ ሰፋ ያለ ትምህርት ስለምሰጥ ፍቃደኞች የሆናችሁ ለማምለጥ ለመጋደል የምትፈልጉ መከታተል ትችላላችሁ። ክርክር የለኝም፣ እኔ ከማንም ጋር አልከራከርም። እግዚአብሔር ግን ያሳየኝን የገለጠልኝን ማለት በራእይ በደመና በእንትን በብልጭታ አይደለም፣ በብልጭታ አይደለም፣ በቃሉ የሰጠኝን ቃሉን ሳነብ፣ ቃሉን ስማር እግዚአብሔር በልቤ ውስጥ ያበራልኝን ለመዳን ለምትፈልጉ ለእህቶቼና ለወንድሞቼ፣ ለእናቶቼ፣ ለአባቶቼ አቀርባለሁ። ለምትፈልጉ እንግዲህ ህልሙ ያለው ነቢይ ህልሙን እንትን ይበል ነው የሚለው። ቃሌን የሚናገር ደግሞ ቃሌን ይናገር። በህልምና በእንትን መካከል ነው ወገኖች። ስለዚህ connection ኑ weak ነው ይላል። ምን ሆነ ደግሞ? ኢንተርኔቱን አዘጋጅቻለሁ። እና እንግዲህ ዛሬ የምንጀምረው 25 ደቂቃ። ለማንኛውም ጀምረውና ወደ ክፍል 2 እንሄዳለን። መጽሐፈ ዘሁልቁ፣ ኦሪት ዘሁልቁ ምዕራፍ 22፣ ኦሪት ዘሁልቁ ምዕራፍ 22 እንሄድና እንመለከታለን። በቀላሉ እንትን የምንለው አይደለም። የእግዚአብሔር ቃል ኦሪት ዘሁልቁ ላይ እግዚአብሔር ወደ በለዓም መጣ። ስለ በለዓም ነው። በለዓም በተለይ አይሁዳውያን የሆናችሁ እስራኤል ያላችሁ ልታግዙኝ ትችላላችሁ። በለዓም ህዝብን የሚበላ ማለት ነው። עם ማለት ህዝብ ማለት ነው። עם ישראל የእስራኤል ህዝብ ማለት ነው። የእስራኤል ህዝብ ማለት ነው። በለዓም ህዝብን የሚበላ ስሙ ትልቅ ትርጉም አለው። በ2 ዓመት ነው ከ3 ዓመት በፊት ትምህርት አድርጌ YouTube ላይ አለ። ሰው ግን መስማት ስለማይፈልግ አላየውም። አለ አለ አለ። እና እግዚአብሔር በለዓምን ምን አለው? ቁጥር 13፣ 22፣ ዘሁልቁ 22 ቁጥር 12፣ እግዚአብሔርም በለዓምን ከነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገም አለው። ማንን? በለዓምን። ምን አለው? ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገም። ምን አለው? ምን አለው? ከእነርሱ ጋር አትሂድ፣ የተባረከም ነውና ሕዝቡን አትርገም። አራት ነጥብ። አማርኛውም ራሱ ላይ አራት ነጥብ አድርጎታል። እግዚአብሔር ምን አለው? እነሱ ጋር አትሂድ፣ የተባረከ ሕዝብ ስለሆነ ሕዝቡንም አትርገም አለው አለው። 12 ቁጥር 12 ቁጥር 20 እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ አለው። እግዚአብሔር ምን አለው? ሰዎቹ መጥተው እንደሆነ ተነሳና ከእነሱ ጋር ሂድ አለው። ሂድ። መጀመሪያ ምንድን ነው ያለው እግዚአብሔር? ከእነሱ ጋር አትሂድ። አራት ነጥብ። አሁንሳ ሰዎቹ መጥተው እንደሆነ፣ ሰዎቹ መጥተው እንደሆነ ተነሳና ከሰዎች ጋር ምን በል ሂድ ሂድ ሂድ። ኦ የሰራዊት ጌታ ሂድ ሂድ አለው። ቁጥር 22 እርሱም ስለሄደ እግዚአብሔር ተቆጣ። ምንድን ነው? እርሱም ስለሄደ እግዚአብሔር ተቆጣ። እርሱም ስለሄደ ምን ሆነ? እግዚአብሔር ተቆጣ። ምን ሊያስተምረን ፈልጎ ነው እግዚአብሔር? ለምን አትሂድ አለው? ለምን ሂድ አለው? ሲሄድስ ለምን እግዚአብሔር ተቆጣ? ለምንድን እግዚአብሔር ምንድን ነው የሚያስተምረን? ይህን ነው አጥኚ ሚልሽ፣ በዚህ ነው ይህን እወቂና መርምሪ ኑሪበት ሚልሽ እግዚአብሔር ይህን እንጂ በመንደር ተረት ተረት በጨው በበርበሬ ነቢያት አይደለም።
ይህ የነፍሳችን መዳኛ መጽሐፍ ነው። ዶክተሩ እግዚአብሔር ጽፎ የሰጠን እንትን ነው፣ የመዳኛ እንትን ነው፣ prescription ነው። ዶክተሩ እግዚአብሔር ጽፎ የሰጠን ለበሽተኞች የተሰጠ ነው። ይሄ ሙስሊሙ ይህን ወስዶ የእግዚአብሔር ቃል ይቃረናል። እነሱም የወሰዱት ከእንትኖች ነው፣ ከ atheist ኦች ነው። Atheist ኦች ወይም ደግሞ ከኢአማኞች አሜሪካውያን ፓስተር ከነበሩ እንትን ከነበሩ ከነሱ ነው የወሰዱት። እግዚአብሔር ምን አለ? ሂድ አለው፣ አትሂድ አለው፣ ሂድ አለው። ሲሄድ ተቆጣ። ምን ሆነ? ምን ነካው? እግዚአብሔር ምን ነካው? ይህ መጽሐፍ ቅዱስ ይቃረናል። ኧረ ይቃረናል መስሎሻል? መስሎሻል? መስሏታል። የእግዚአብሔር ቃል አይቃረንም፣ አንዳችም አይቃረንም። የሚቃረነው ኃጢአተኛ ጭንቅላት ነው። የሚቃረነው የኃጢአተኛ ጭንቅላት ነው። በጨለማ የተሞላው የኃጢአተኛ ጭንቅላት እንጂ የሰራዊት ጌታ የእግዚአብሔር ቃል ቅንጣትም አይቃረንም። ቅንጣትም አይቃረንም። ቅንጣት ቅንጣት ነጥብ እንኳን አይቃረንም፣ አይቃረንም። ግን ሊያስተምረን ይወዳል። እግዚአብሔር ሊያስተምረን ይወዳል። ለምንድን ነው እግዚአብሔር አትሂድ አለው? አራት ነጥብ ዘጋ። ሂድ አለው። ሰውየውም ተነሳና ሄደ። የእግዚአብሔር ቁጣ ነደደ። ለምን? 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 እሺ፣ ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ እዚህ ላይ ጨርሳለሁ። ጥናቱን በዚህ መልክ ጥያቄውን አቅርቤላችኋለሁ። ለምን እግዚአብሔር ሂድ አለው? አትሂድ አለው? ለምን አትርገም አለው? ለምንስ ሂድ አለው? ለምንስ ሂድ አለው? ሲሄድስ ለምን ተቆጣው? እኛ እስከዚህ ምን እንማራለን? ከራእይ ጋር ምን ግንኙነት አለው? ራእይ ላይ ሄዶ ከዘጋው እግዚአብሔር እኛ አልፈን እንደ ነብዩ አሁን እግዚአብሔር ተጠቀሙ ነብይ ሊለን ይችላል። እንደፈለጋችሁ ደስ እንዳላችሁ። ለዚህ ነው ሐሰተኛ ነቢያት ምድርን ያጥለቀልቋታል፣ ይስታሉ፣ ብዙዎችንም ያስታሉ። በመጨረሻው ዘመን ረሃብን የእግዚአብሔርን ቃል ረሃብ በምድር ላይ እሰዳለሁ። የእንጀራና የውሃ መጠማትና የእንጀራ መራብ ሳይሆን የእግዚአብሔር ቃል ነው። ደናግልት ይፈልጉታል። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከባህር እስከ ባህር ይሄዳሉ፣ ይፈልጋሉ፣ አያገኙትም። በጥናት ይዝላሉ፣ ይሞታሉ። የእግዚአብሔር ቃል አሞጽ 8:11፣ 12፣ 13። በመጨረሻው ዘመን ምን አረግን? ለምን ወጣት ሁሉ ይሞታል? ይሞታሉ። ከባህር ወደ ባህር እየሄዱ፣ እየተሻገሩ፣ እየተራቡ፣ እየተጠሙ ናይጄሪያ ሄደን አገር አቋርጠን ናይጄሪያ ሄደን እንሞታለን እንዴ? ኢትዮጵያውያን ተመልከቱ። ነቢያችሁ ኢየሱስ ነው። ነቢያችን ኢየሱስ ነው። ነቢያችን መጽሐፍ ቅዱስ ነው። ነቢያችን እግዚአብሔር ነው። ነቢያችን የተሰጠን ቃል ነው። መጽሐፍ ቅዱስ ነው የትንቢት ቃላችን። ይሱን ብትውጡትና ብትኖሩበት ትድናላችሁ። ባትኖሩበት ግን የበለዓም ዕድል ይገጥማችኋል። በለዓም ሕዝቡን በላ። በላዓም ባልዓም አምን የሚበላ ሕዝብን የሚበላ። ዛሬም በለዓሞች ምድርን ሞልተዋል። የእግዚአብሔርን ሕዝብ የሚበሉ፣ የሚያራቁቱ፣ ራቁቱን የሚያስቀሩ። ስለዚህ ጥያቄውን ለእናንተ ተውና ከፈለጋችሁ ለማጥናት ሂዱና ዩቱብ ላይ ፈልጋችሁ አጥኑት፣ ተከታተሉት። ነገ ሳብራራው በበለጠ ወይም ነገ ወዲያ ጊዜ ሲኖረኝ ሳብራራው በበለጠ ሊገባችሁ ይችላል፣ ሊገባችሁ ይችላል። ቀጣይ ትምህርቶች ሐሰተኛ ነቢያቶችን በመጽሐፍ ቅዱስ በመውሰድ አሜሪካ ውስጥ ያሉትን ታላላቅ እኔ ራሴ እንደ ታላቅ እንትን ሳያቸው የነበሩና ለነሱ ገንዘቤን እያወጣሁ ዲቪዲያቸውን ሁላቸውን ስገዛ የነበረ እግዚአብሔር ዓይን ሲከፍት ነው። ዓይኔን ስለከፈተልኝ ክብር ለእግዚአብሔር ለአምላካችን ይሁን። አመሰግነዋለሁ። መቆሚያዬ አለቱ ኢየሱስ ነው። መጽሐፍ ቅዱስ የሕይወት መጽሐፍ ነው። መኖሪያዬም መውጫ መግቢያዬም መጽሐፍ ቅዱስ ነው። የሰጠን እግዚአብሔር፣ የሰጠን እግዚአብሔር እንካችሁ ብሎ የሰጠን የሕይወት ቃል ነው። የሕይወት ቃል ግድ ነው፣ ግድ ነው፣ ግድ ነው። በአጠቃላይ ጥያቄውን ወደ እናንተ አቀርብና ከእናንተ ለያችኋለሁ። ጌታ ቢፈቅድ ወደፊት በሕይወት ብንኖር ይህንን እየመረመርን ብዙ የመጽሐፍ ቅዱስ ክፍሎችን እየወሰድን እናያለን። ሐሰተኞች ነቢያት ተጠንቀቁ፣ ተጋደሉ፣ በጠበበው በር ለመግባት ተጋደሉ። የሚጎትታችሁ ሞልቷል። ተጋደል ማለት ምን ማለት ነው? ተጋደል ሰይፍና እንትን አውጣ ነው እንዴ? ሰይፍና እንትን አውጭና ተጋዳይ ነው? በጠበበው በር ለመግባት ተጋደሉ፣ ተጋደሉ። አዎ ይህን ዛሬ ጀምሬያለሁ። ብዙዎቻችሁ ሐሰተኛ ነው አረጋ ምናምን የፈለገ I don't care። ኢየሱስ ጌታ እግዚአብሔር ያሳየኝን የገለጠልኝን ለወንድሞቼ ለእህቶቼ የመግለጥ ግዴታ አለብኝ። ይህንንን በቀጣዮች ብዙ ቦታ ላይ በጣም እጅግ ብዙ ቦታ ላይ እግዚአብሔር ያስተማረኝ አለ፣ ምሳሌዎች የሰጠን አለ። እነሱን እየወሰድን ነው። በቀጣይ አንደኛ ነገሥት ምዕራፍ 13 ነቢይ የእግዚአብሔር ሰውን የገደለውን ነቢይ እናያለን። ነቢይ ነኝ፣ መልአክ ተገልጦልኛል። መልአክ እንዴ መልአክ ተገለጠልኝ፣ ተገለጠለት እናየዋለን። ተገለጠለት፣ ከተገለጠለት አንብቡ። ክብረ እግዚአብሔር ለአምላካችን ይሁን። ሕይወትን የምትፈልጉ ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። እውቀትን ከምንፈልግ ኢየሱስ እውቀታችን ነው። መጽሐፍ ቅዱስ እግዚአብሔር የሰጠን፣ እግዚአብሔር አንድያ ልጁን ሰጠን። ትልቅ ፍቅር። እግዚአብሔር የሕይወትን ቃል ሰጠን። ትልቅ ምንም ሳንከፍል ኑሩበት፣ ስሙት፣ አድምጡት፣ ኑሩበት። ሌሊት ስተኛ፣ ማታ ስተኛ፣ ሌሊት እንትን ስትል፣ ቀን ስትነሳ በእንትን አድርገው፣ አንብበው፣ ይሄን አድርገው፣ ይሄን አድርገው ብሎ ሰጠ። ያ ካልበቃን ምንም ሊበቃን አይችልም። ምንም ሊበቃን አይችልም። ምንም ምንም ሊበቃን አይችልም። የእግዚአብሔር ቃል ይብቃን። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ስለመወዳችሁም ነው። ምክንያቱም እንጋደላለን። በመስኮት ዘለው ይገባሉ የእግዚአብሔር ልጆች ሰዎችን ሊያወጡ። ክብር ለእግዚአብሔር ለአምላካችን ይሁን። ቃሉን ለምትፈልጉ እግዚአብሔር በነገር ሁሉ ይርዳን፣ ያግዘን፣ ወደ እግዚአብሔር ቃል ጥበብ ውስጥ ያስገባን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከቅዱሳን ጋር ይሁን። ሰላም ሁኑልኝ።